ጤናማ የሆነ አመጋገብ ጥንካሬያችንንና በሽታ የመከላከል አቅማችንን ያዳብራል። ብዙዎች የተለመደ የአመጋገብ ባህል እንደሚያዘወትሩ፣ አንዳንዶች ደግሞ ቤት ያፈራውን አመጣጥነው ለመውሰድ ሲሞክሩም ይስተዋላል። እኛም የተለያዩ ነዋሪዎችን የአመጋገብ ባህላችሁ ምን ይመስላል ስንል ጠየቅን።
በብዛት ሽሮ ነው የማዘወትረው። ሽሮ፣ ምስር አዘወትራለሁ። ከአትክልቶች አንዳንዴ ጎመን፣ ሰላጣ፣ በብዛት ደግሞ ሰላጣ እንመገባለን።
የተለመደ የሆነ አመጋገብ style ነው ያለን እና ሁል ጊዜ ተመሳሳይ ነገር ነው በብዛት የምንበላው። ምናልባት ቁርስ ላይ እንጀራ ፍርፍር ከበላን ምሳም የዛው የእንጀራው ዘር ወይ ምናልባት ወጥ እንቀይር ይሆናል፣ ወይ ሽሮ እናደርገዋለን ወይ ምስር እናደርገዋለን እና ከዚህ የዘለለ አናረግም። በተለይ አትክልት ላይ fruit ላይ ያለን ነገር የኑሮ ሁኔታውም እንደምታውቂው ነው። ከእሱ ጋር ተጨማምሮ የተለመደ አይነት የአመጋገብ ዘዬ ነው ያለን ብዬ ነው የማስበው።
ልጄ ዛሬ ምን በልታለች፣ ነገ ምን ትበላለች፣ ምንድነው ይዘቱ ወደ የሚለው ነገር somehow በጥቂቱም ቢሆን ያስጨንቃል። ዝም ብዬ ቤት ስላለ ይህንን አረጋለሁ ብዬ አላስብም። ዛሬ አትክልት ብቋጥርላት፣ አትክልት ማለት የተገኘውን ጎመን ሊሆን ይችላል፣ ካሮት፣ ድንች፣ አልፎም ደግሞ ከተኬደ ብሮኮሊ ሊሆን ይችላል። እነሱን ነገሮች በሩዝ ላረግ እችላለሁ። ጠበስ አርጌ ውሃ አርጌ በእንጀራም ሊሆን ይችላል፣ በዳቦ ሊሆን ይችላል። እንደሷ ማረግላት ከሆነ ነገ ሽሮ ሊሆን ይችላል፣ ምስር ሊሆን ይችላል፣ ተነጎዲያ ስጋ ሊሆን ይችላል። ስጋ ደግሞ በድንችም ሊሆን ይችላል፣ በአትክልትም ሊሆን ይችላል። እንደዚህ አይነት trend አለኝ።
ከኑሮ ውድነቱ ጋር ተዳምሮ የተመጣጠነ ምግብን ማዘጋጀት ከባድ ቢሆንም ባለው ጤናማ አመጋገብ ለመከተል የሚሞክር እንዳለ ሁሉ አመጣጥኖ መጠቀምም ላይ ክፍተት እንዳለ ነው የሚያነሱት።
እኔ የምመገበው ነው ልጆች የሚመገቡት። ሽሮ ስበላ ሽሮ ይበላሉ፣ ምስር ስበላ ምስር ይበላሉ። ያን ያህል የተለየ ነገር ለእነሱ ብዬ የማደርገው ነገር የለም። በእርግጥ ልጆቼ ፓስታ መኮረኒ ስለሚወዱ እሱ ላይ ያዘወትራሉ። ሰላጣ በጣም ይወዳሉ፣ ቆስጣ።
እቤት ያፈራውን ነገር አመጣጥኖ ወደዛ ለመሄድ ለጤናም ቢሆን ለተለያየ ለልጆችም ለራስም ቢሆን ጤና ይገኛል ተብሎ ስለሚታሰብ በዛ ዙሪያ የራሴን የሆነ ትንሽ የሆነ ጥረት አደርጋለሁ።
ለቤት ውስጥም ያለውን አስቤዛ ሁልጊዜ አስቤዛ ሲደረግ መቼስ እንዳቅሙ ሰው ጎመኑንም ምኑንም ሊገዛ ይችላል እንደ ገቢው። ያም ሲሆን ግን እንዳልሽው እየቀያየርን ዳተኝነት ይታያል። ምግብ ላይ ያለን ትኩረት ብዙም አይደለም።
ኃይል ሰጪና ፕሮቲን፣ ቫይታሚንና ማዕድናት አትክልትና ፍራፍሬዎችን አሰባጥሮ መውሰድ እንደሚገባ ባለሙያዎች ያነሳሉ። የተመጣጠነ ምግብ መውሰድ ስድስቱን የምግብ አይነቶች በሚፈለገው መጠን ልክ መጠቀም እንደሆነ የሚያነሱት የስነ ምግብ ባለሙያው አቶ ማርከሰው ሽፈራው በአቅራቢያችን የምናገኛቸው ምግቦች በተገቢው መንገድ ማዘጋጀት እንደሚያስፈልግ ነው የሚገልጹት። በቀን መውሰድ ስለምንችለው የፕሮቲንና የቅባት መጠንም ያብራራሉ።
ከባቄላ፣ ከአተር፣ ከቦለቄ ከነኚህ በጣም እምቅ የሆነ የፕሮቲን ምንጮችን ማግኘት እንችላለን። ይህንን እውነት ለመናገር ዋናው የሚያስፈልገው ምንድን ነው? ያበሳሰሉ ሳይንሱን ያስፈልጋል። የአዘገጃጀት ሳይንስ ይፈልጋል። Cook በምን ያህል temperature cook ይደረጋል። አንዳንዴ over cook በምናደርግበት ሰዓትም የፕሮቲን መጠን ልናሳጣው ስለምንችል ማለት ነው። ቅቤ ራሱ የሆነ fat አለው። Cheese ራሱ የሆነ fat አለው። ከ cheese ማግኘት እንችላለን ማለት ነው። ቅድም ያዘረዘርኳቸው peanut ወይም nut የምንለው unsaturated የሚባለው fat ብዙ ጊዜ በብዛት የምናገኛቸው ከአትክልት ዘይት ነው።
የአመጋገብ ባህላችን ደካማ እንደሆነ የሚያነሱት የስነ ምግብ ባለሙያው እንደ አበባ ጎመን፣ አቮካዶና መሰል አትክልትና ፍራፍሬዎች የጥቅማቸውን ያህል ስንጠቀም አይታይም ይላሉ። በቀን መውሰድ የሚገባን የአትክልትና ፍራፍሬ መጠን እንደ ዓለም ጤና ድርጅት አምስት አይነት ሆኖ 400 ግራም ነው። ይህንን እንዴት አመጣጥነን መውሰድ እንችላለን?
በቀን አምስት portion ሲባል ምን ማለት ነው? አንድ portion 80 ግራም ነው። ስለዚህ 80 ግራም fruit ወይም 80 ግራም vegetable እንደማለት ነው። ይህንን እንኳን ብንቀይረው፣ 80 ግራም የሚለውን ብንቀይረው ወደ አምስት ሾርባ ማለት ነው፣ ወይም ደግሞ አንድ slice ማለት ነው። So fruit በዚህ ሰዓት እንዴት ይታሰባል cost ነው የምንል ከሆነ እንኳን በ slice ደረጃ መጠቀም እንችላለን። ጠግበን እንድንጠቀም አይደለም እዚህ ጋር የሚፈለገው፣ እንድንጠግብ ሳይሆን ለሰውነታችን necessary እስከሆነ ድረስ በ small amount ም ሰውነታችን utilize ያደርገዋል፣ ይጠቀማል ነው ማለት።
በዚህ የኑሮ ውድነት እንዴት ምግብን አመጣጥኖ መውሰድ ይቻላል የሚለው የብዙዎች ጥያቄ ነው። እንደ የስነ ምግብ ባለሙያው ግን በአቅራቢያችን የሚገኙ ምግቦችን አመጣጥኖ መውሰድ እንደሚቻል ነው የሚያነሱት።
ስጋ ምንበላ ከሆነ ዛሬ ስጋ ብቻውን በቂ አይደለም። ስጋ ፕሮቲን ነው የምናገኘው maximum። ነገር ግን እውነት ለመናገር ስጋን ብቻውን ከምንሰራ ድንች ቀላቅለንበት፣ okay፣ ካሮት ቀላቅለንበት ብንሰራው ግን እሱን ጋር አንድ ላይ ብናቀርብ ብዙ ነገር ተጠቀምን ማለት ነው። ወደ ምን እያመራን ነው አሁን? ወደ balanced diet ኡ እያመራን ነው ማለት ነው። ከዛ ውጭ legumes የሚባሉ አሉ ብዙ ጊዜ ወይም ጥራጥሬ የምንላቸው ማለት ነው። ጥራጥሬዎችን በሰላጣ መልክ ልናዘጋጃቸው እንችላለን። በውሃ እናረሳቸው፣ ዘፍዝፈን እናሳድራቸዋለን። ከዛ በኋላ በጨው የተወሰነ ቀቅለናቸው አቀዝቅዘን በሰላጣ ማጣፈጫ ከሰላጣ ጋር ሰላጣ፣ ሽንኩርት፣ ቲማቲም ጨምረንባቸው ምግባችን ጎን ላይ አብረን serve ማድረግ እንችላለን።
አሁን የተጀመረው ምግባችን ከጓራችን የተሰኘውን ልምድ በማሳደግ የአመጋገብ ባህላችንንም ማሻሻል እንደሚቻል ነው የተነገረው።